السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናል ተከታታዮች፣ ውድ ቤተሰቦች፣ የሀድራ ወሎ YouTube channel ተከታታዮች እንዴት ናችሁ? እንዴት ሰላም ናችሁ? እኔ الحمد لله رب العالمين ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። እስኪ ይሄን አታክልት የሚያውቅ ማለት ነው ብዙ አያስታውቅም፣ ግን ማብራቱ ምናምን ነው እና ደግሞ በደንብ ቀልቷል ሲመጣ ማለት ነው። أخضر እንደዚህ ነበር፣ እንደዚህ أخضر ነበር። አሁን ቀይ የሆነ 3 ቀንም እንደዛ ከመጣ ማለት ነው። እስኪ ይሄን የሚያውቅ ማን ነው? ይህን የሚያውቅ የገጠር ሊሆን ይህን የሚያውቅ የለም። ግን አሁን እንደዚህ ስታዩት ብዙ አያስታውቃቸውም፣ እርግጠኛ ነኝ። እኔ ራሱ እንደዚህ በካሜራ ሳየውና እንደዚህ ሳየው አንድ አይደለም ማለት ነው። እና ምን ይመስላችኋል? እስኪ ይህን ዛፍ የሚያውቅ ማን ነው? ይህን ለመብላት ማለት ነው። ይህን ለመልቀም ስትንጠላጠልሽ የነበርሽ ቀበጧ ማለት ነው። ምን ይባላል በእናንተ አካባቢ? በእኛ ጋር ቁርቁራ ይባላል ማለት ነው። ይሄ ግን ትላልቅ ነው። እኛ ጋር እንደዚህ አይደለም። ትንሽ ነስ ነስ ይላሉ። በዛ ላይ ደግሞ በጣም ነው የሚጣፍጡት። ይሄ እኮ ያ አይጥምም። የዚህ ሀገር ለምን እንዲሁ ያምራል ሲያዩት፣ ግን ውሃ ውሃ ነው የሚለው ማለት ነው። አይጥምም። አቤት ሀገራችን እኮ ዛፍ ለዛፍ ስንጠላጠል ከብት ስናግር ማለት ነው። ቁርቁራ ካለበት ፍለጋ አንዳንዱ ይጥማል፣ አንዳንዱ አይጥምም። ደግሞ አንዳንዱ ውስጡ ትላለው፣ አንዳንዱ የለውም። ከሌ ራሽ ያለው ትላለው፣ ከሌ ራሽ ያለው ደግሞ ትል የለውም እያለ ማለት ነው። ስናማርጥ ስንበላ እንውልና ማለት ነው። ደግሞ የማታውስ ነገር አቤት ቁርቁራ በልቶ የዋለ ሰው አዳሩ እንዴት ነው ማለት ነው። እና የሚያዳሩ ነገር ማለት ነው። እንዲሁ መትረየስ እኮ ነው። እሺ እዚሁ እሺ እዚሁ እሺ እዚሁ ሲል ያድራል። አረ በዚህ ካቆመ ቀላል ነው። በዚህ ያቆም ሌላም አለ ማለት ነው። እናታችሁ ስታቸግሩ ያደራችሁ እናቴ ካካ እያላችሁ የምሬን ነው። ይሄን በልቶ ሳይፈሳና እንትን ሳይል የሚያድር የለም ማለት ነው። ግድ ነው ግድ ነው። ቁርቁራ በልቶ የማይፈሳ ሰው የለም የለም ማለት ነው። ፈስም ቢያለው ሰው ማለት ነው። ወይም ፈስ መዲያነት የተባለ ሰው አስተፍረላ ራዚ በቃ ቁርቁራ ይብላ ማለት ነው። ይሄን ከበላ አሰቡት ሲያንዲሸዲሽ ያድራ ማለት ነው። እዚህም አለ እዚህም ይሄ በቃ ነው ትሸረቀቀ በቃ ነው። ይሄን ማለት ነው። እራሽዲያችሁ ጠጉር ስትሰሩ የምትውሉ አትሰሩ። ይሄ ብዙ የለውም ግን ጠጉሩን እንደዚህ የምትሰሩ እናበጥራለን፣ እንሰራለን የበቀለውም ማለት ነው። ወይ ትዝታ ወይ ልጅነት ይገርማል እኮ እያንዳንዱ እየዞረ ማለት ነው። ጠጉሩን እንሰራለን እንደዚህ እናበጥራለን። ግን ብዙ የለውም። የሀገራችን እኮ እንደዚህ የግድግዳው እንትኑ ላይ በቀሎ ዛፉ ላይ እንደዚህ ያዝለውና ከዛ ጠጉሩ እንደዚህ ይተኛ ማለት ነው። ከዛ ጠጉሩን ስንሰራ ምናምን እና በቀሎም ደስ ይላል። እዚህም ስኳር ድንች አለ። እኔ ስኳር ድንች ሳይሆን የቁርቁራው ነው ያጀበኝና ትዝታዬን የነካው ማለት ነው። እራሽ ለራሽ ስሯሯጥ በጉያችን እኮ እንዴት ነው የምንለቅመው ማለት ነው። እታች የሆነ ሽርጥም ታጠቅና ሽርጥም ታጠቀው እኛ ጋር ከዛ ይሄን ቁርቁራ እየለቀምን ማለት ነው። ጉያችን ጨምረን ጨምረን ጉያችን ሙልት ይላል። ከዛ ቤት እና ይጥማል። ለማንኛውም ይጥማል። ያው ግን ትል ያለውና የሌለው አለ እየመረጥን ማለት ነው። ከሌራሽ ያለው ትላለው፣ ከሌራሽ ያለው ትል የለውም እያለ ማለት ነው። እያማረጥን ነበር የምንለቅመው። ያው በቀለው ግን ተዘርቶ ነው። ከሁሉም ራሽ ዝም ብሎ አይበቅልም። ተዘርቶ ነው ከሁሉም። ማሻአላ እዚህ ጋር ማሻአላ አሁን ነገ እንዴት ቀቀልልን ብለዋል ማለት ነው። ቀቀልላቸዋል እና ይህን ይመስላል። ያው የቁርቁራው ነገር ትዝታ ስለነካካኝ ነው እናንተ ይዤላችሁ የመጣሁት ማለት ነው። ያው ዛፍ ለዛፍ ስንጠላጠል ስለነበር ማለት ነው። ይሄን ለመልቀም ዛፍ ለዛፍ ስንጣላ ደግሞ ማለት ነው። እራሽ ከሆነ እንኳ ብዙም የሚከለክለው የለም። ግን ግቢ ውስጥ ከሆነ አንዳንዶች ይከለክላሉ፣ አያስለቅም። የምር ፍስስ ብሎ ማለት ነው በየአጥሩ ፈሶ እየደረቀ አያስነኩም እንዴ። ቁርቁራ እንለቅም ስንሄድ ማለት ነው ግቢያቸው አያስገቡም ነበር። ግቢያቸው ካለ እሺ አይሉም። ለምን እንዲሁ እንጃ። ከዚህ ዛፍ ብሶ ይገርማል እኮ አንዳንዶች እሺ ብሎ አያስለቅሙም ነበር። ያው ራሽ ለራሽ ዲያገት ለዲያገት እንሯሯጥ ነበር ለመልቀም ማለት ነው። የዚህ ሀገር ግን በነገራችን ላይ አይጣፍጥም። ያምራል፣ ዝም ብሎ ያምራል እንጂ አይጥምም። የሆነ በትበት ነው የሚለው የሀገራችን ነው የሚጥመው። እና ይህን ይመስላል። ይህን ነበር ለዛሬ ይዤላችሁ የመጣሁት። Like፣ share ማድረጋችሁና subscribe ማድረጋችሁን ውድ ቤተሰቦች እንዳትረሱ።
ስለተከታተለችኝ ከልብ ነው የማመሰግነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe፣ ሀሳብ አስተያየታችሁን ደግሞ በ comment፣ በተለይ የዚችን ነገር እንዲህ የዚችን ነገር በ comment አስቀምጡልኝ። እንደ እኔ ዛፍ ለዛፍ ሄዳችሁት ማለት ነው ይችን ለመልቀም። እና ከልብ ነው የማመሰግነው ውድ ቤተሰቦች። አሰላማ።